ከክርስቲያናዊ መንገድ ፈቀቅ እያለች ጭምር ጎጇችንን፣ ልጆቻችንን፣ ቤቴን ብዬ ጸጥ አልኩኝ። ዛሬ ታዲያ የቻልኩትን የማያውቅ ሰው መጥቶ እኔ ላይ ይፈርዳል። ይህን ጎጆ እንዳይበተን፣ ትዳሬ እንዳይበተን የቻልኩትን ግን እሱ ብቻ ነው የሚያውቀው። እኔ ወደው እንዲያለያዩኝ፣ ከዚህ ጉድ እንዲያወጡ፣ እንዲያፋቱኝ ብቻ ነው የምፈልገው። አዎ።
ምን አስበሽ ነው ግን ይህን ቃለ ምልልስ የሰጠሽው? ምን አይነት ሴጣን አሳስቶሽ ነው? እንዴት የባልሽ ገዳይ አድርገሽ ትስይኛለሽ?
የባሌን ወንበር የፈለገ ሁሉ ይህን ሊያደርግ ይችላል የሚል እምነት አሁንም ድረስ አለ። ግርማ አላልኩም። በዛ ላይ ደግሞ ለከንቲባነት የምትወዳደረው አንተ ብቻ አይደለም።
ይኸውልሽ፣ የኔና አንቺን ነገር የሚያውቅ ያውቀዋል። በዛ ላይ የአንቺ ቃለ ምልልስ ሲጨመርበት ነገሩን እንዴት እንደሚያበላሸው አስበሽዋል?
የነበረን ነገር አሁንም እፈልገዋለሁ ግርምሽ። እንደ ቀደመው ጊዜ ብንሆን ብዙ ነገር ይስተካከላል እንጂ አይበላሽም።
ይህን የቀን ቅዠትሽን አቁሚ። ከህይወቴ ለአንዴና ለመጨረሻ ጊዜ እንድትወጪ ስነግርሽ ዳግመኛ እንደማላስጠነቅቅሽ እየነገርኩሽ ነው። ቅዠት አለ።
በቁጭት ስንብሰለሰል ወደ ማንነታችን መመለስ የሚል የሀሳብ ወደብ ላይ እናርፋለን። እሱ ብቻ ነው ከቁጭት መዳኛ መንገድ።
አሮጌውን ሳንተው ግን ደግሞ ቀየር አድርገን የተጣጣመ ውህድ ፈጥረን ማለት ነው፣ ወይም አዋህደን ማለት ነው።
ቱባውን ባህላችንን ወደ ገበያ በቅርቡ ይዘን እንወጣለን። ለሚመጣው ትልቅ ነገር መዘጋጀት አለብን።
አዲስ ነገር ለዚህ ሀገር ልብስ ገበያ ልናቀርብ እንደሆነ ስነግራችሁ በታላቅ ደስታ ነው።
የእንጀራ ልጅ አባ
ምን መሆንሽ ነው? አልሰጥም።
አሎ አሎ አሎ።
አቶ ግርማ ከቀድሞ የከንቲባ ባለቤት ጋር ግንኙነት ነበሩት?
ደግ አደረክ። ግን እኮ አንተም ብትጠመቅ ጥሩ ነው። አዎ፣ እሷ ላይ የሰፈረው አንተም ላይ ሰፍሮ የለም እንዴ?
ምን ይላል ይሄ ቅሌት?
እኔ የምፈልገው ሰው ሮማን እጅ ላይ አለ። አንተ የምትፈልጋት ሴት ደግሞ ግርማ እጅ ላይ አለች። ዶክተር፣ እንግዲህ ህይወት እንደዚህ ነው፣ ሰጥቶ መቀበል።